ዜማ ወጥበብ ዜማ ወጥበብ።
ቅዱስ ያሬድ ዘመናትን ሲከፋፍል አንደኛ ገላጩ ማን ነው ከተባለ እግዚአብሔር ነው። ትናንት ዓለማትን የፈጠረ እግዚአብሔር ነው። ዓለማትን ያስገኘ እግዚአብሔር ነው። ዓለማትን ደግሞ ከተገኙ በኋላ ደግሞ ለእያንዳንዱ ከነቢየ እግዚአብሔር ሙሴ ጀምሮ ከዚያም በፊት ለነ ሄኖክ፣ ለነ ሄኖስ፣ ለነ አዳም የገለጸ ማን ነው ከተባለ እግዚአብሔር ነው። ስለዚህ እግዚአብሔር ከሰጠው አንጻር እነዚያን መሰረት በማድረግ ገላጩ እግዚአብሔር ከሆነ ስለዚህ ለቅዱስ ያሬድ የገለጸ እግዚአብሔር ነው። ስለዚህ መሰረቱ ምንድን ነው ከተባለ ቅዱሳት መጻሕፍት ናቸው። ቅዱሳት መጻሕፍት ስንል ደግሞ ባጭሩ ብሉይ ኪዳን ለምሳሌ ያህል በዘፍጥረት 1:15 ላይ ስንመለከት ፀሐይና ጨረቃን ከዋክብትን ፈጠረ። እነዚህም አራት ነገሮችን ይናገራል። ለዘመናት፣ ለዓመታት እና ለወራት፣ ለዕለታት አሉ። ስለዚህ እነዚህ የሚከፋፈሉ ናቸው። ያን መሰረት አድርጎ ደግሞ ቅዱስ ያሬድ ደግሞ በዚያው ልክ ደርሷል ማለት ነው። ስለዚህ መሰረትነቱ ምንድን ነው ከተባለ የቅዱስ ያሬድ መሰረትነቱ ቅዱሳት መጻሕፍት ናቸው ነው። ያም ደግሞ ለምንድን ነው ከተባለ ደግሞ ቅዱሳት መጻሕፍት መሰረት ያደረገበት አንደኛ ቅዱሳት መጻሕፍት ክስተትን ስለሚገልጹ ነው። ማለት አሁን ላይ ያለነው ክረምት ነው። ለምሳሌ ክረምትን መሰረት አድርጎ ስለ ክረምት የሚመሰገንበት ስለ ክረምት የሚገልጹ ነገሮች ሁሉ ታትተዋል ቅዱሳት መጻሕፍት ከብሉያት እስከ ሐዲሳት ያሉት። ስለዚህ እነዚያ መሰረት አድርጎ ደግሞ ቅዱስ ያሬድ ምን ብሏል? ደርሷል ወይም ተናግሯል ወይም አመስግነዋል ማለት ነው። ስለዚህ መሰረቱ አንደኛ ቅዱሳት መጻሕፍት፣ ሁለተኛ ተፈጥሮ ናቸው። ስለዚህ ተፈጥሮን መሰረት ያደርጋል፣ ቅዱሳት መጻሕፍትን መሰረት አድርጎ ከፍሏቸዋል ማለት እንችላለን፣ ይቻላል። መልካም። ቅድም ከተያዘው ጋር ተያያዥነት አለው። ለምሳሌ ማለት ቅዱስ ያሬድ ዘመነ ክረምትን ሲከፍል ወይም ለዘመነ ክረምት የሚያስፈልጉ ዝማሬዎችን ሲያዘጋጅ ወይም ሲደርስ ምን ነበረ ከተባለ ተፈጥሮን ነው መሰረት የሚያደርገው። ይህ ማለት ሁለት ነገሮችን መሰረት ማድረግ ዋና ነገር ነው። አንደኛ ስነ ሕይወትንና ነገረ መለኮትን፣ በእነዚህ መካከል ነው የሚሄደው። ስነ ሕይወት ስንል ተፈጥሮ ናቸው። ነገረ መለኮት ስንል ደግሞ የእግዚአብሔር የቸርነቱና ያደረገው መለኮታዊ ማንነቱ የተገለጸበትን ነው የምንመለከተው። ከዚህ አንጻር ስለዚህ በስነ ሕይወትና በነገረ መለኮት መካከል ያለ ነው። ያ ስንል ደግሞ በሰውና በፈጣሪ መካከል ያለ ሌሎቹም ፍጥረታት በአጠቃላይ ማለት ነው። ወይም በአመስጋኝና በተመስጋኝ የባረከው ሁሉ ግብረ ጊዜ ለእግዚአብሔር ነው። ስለዚህ የተፈጠረ ሁሉ እግዚአብሔር ያመሰግኑታል ስለሚል እነዚያ ሁሉ ለተደረገላቸው ነገር ደግሞ ማን ያመሰግኑታል ከተባለ እግዚአብሔርን ነው። ምንም ሳይቀር ሌላው እንኳን ዲያብሎስ እግዚአብሔር እንደሚያመሰግን እናውቃለን፣ ቅዱሳት መጻሕፍት ይናገራሉ። ስለዚህ ከዘመነ ክረምት የሚያገናኘው ከዚህ ጋራ ነው። ስለዚህ ዘመነ ክረምትን ይሄን ካልን ግን ምን አለ ከተባለ አንደኛ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዓመቱን በአራት ከፍላ ነው የምትመለከተው። ለምሳሌ የግብጽ ቤተክርስቲያን ብንወስድ በሶስት ነው የምከፍለው። የእኛ ቤተክርስቲያን ግን በአራት ነው የምከፍለው። ለምን ከተባለ ተፈጥሮ የሚያሳየን በአራት የተከፈለ ነው የሚያሳየን። ክረምት አለ፣ መኸር አለ፣ በጋ አለ፣ እዚያ ደግሞ ዘመነ በልግ አለ፣ የሚዘራበት ወቅት አለ። ስለዚህ ከዚህ አንጻር የዘመነ ክረምትም ደግሞ በዚያው ልክ ነው። ቅዱስ ያሬድ በአምስት አምስት ከተወለደ በኋላ ምን አደረገ ከተባለ ትምህርት ደረሰ። ለትምህርት ከደረሰ በኋላ ደግሞ ምን አደረገ? ያ ትምህርት ስላልተገለጸለት ትምህርቱን የሚገልጽ እግዚአብሔር ገለጸለት። ከገለጸለት በኋላ ግን የተቃኘው ድርሰቱ ምንድን ነው ከተባለ ዘመነ ክረምትን ለምሳሌ ያህል ከዳዊት መዝሙር ብናነሳ አሁን ዘመነ ክረምት በእኛ በኢትዮጵያ ኦርቶዶክስ ከሰኔ 26 እስከ መስከረም 25 ነው። ስለዚህ ከሰኔ 26 ከመስከረም 25 ያለውን ዘመነ ክረምት ብለን ስናነሳ በዚህ ውስጥ ላይ ያሉትን ድርሰቶች ቅዱስ ያሬድ ምን አድርጓል ከተባለ ክረምት ውስጥ ያሉት ነገሮች ሁሉ እግዚአብሔር እንዴት እንደሚያመሰግኑት በክረምት የሚገለጸው የእግዚአብሔር ቸርነቱ ስራ ሰው ደግሞ በዚያ ደግሞ የሚያመሰግንበት ማንነት ገልጿል። ለምሳሌ ያህል ብናነሳ የመጀመሪያውን ስንነሳ ዘመነ ክረምት የመጀመሪያውን ስናነሳ ደምፀ ገሪሁ ለዝናም ብሎ ይዘመራል። ይህ ማለት ምንድነው? የዝናም ኮቴው ማንነቱ አነሳሱ ተሰማ ብሎ ነው የሚናገረው። ስለዚህ ደምፀ ገሪሁ ለዝናም ሶበ ይዘንም ዝናም ይጸግቡ ርቡዓን ነው። ነገር ግን ዝናም በሚዘንብ ሰዓት ምን ይጠግባሉ ከተባለ ርቡዓን። የተራቡ እነማን ናቸው ከተባለ የሰው ልጅም እንስሳቱም አራዊትም ምድርም ናቸው የሚጠግቡት። ለምን? የደረቁ እጽዋት ይለመልማሉ ዝናሙ ስለሚወርድ ማለት ነው። እኒህ ሁሉ የሚደሰቱበት ስለሆነ ምን አለ? ደምፀ ገሪሁ ለዝናም አለ። ስለዚህ ይህን ክፍል ግን እያንዳንዱ ምን ሆኗል ከተባለ ግን ቅዱስ ያሬድ በዚህ በስድስተኛው መቶ ክፍለ ዘመን ተናገረው። ከዚህ በኋላ ግን እሱ ያላደበረው ለምሳሌ የመክፈል በደንብ አድርጎ ብልቱን የማውጣት ስራ ደግሞ ከዚህ ቀጥሎ ስናይ በዘጠነኛው መቶ ክፍለ ዘመን ጀምሮ እስከ 10ኛው አጋማሽ ድረስ የዮዲት መነሳት ነበርና ስለዚህ በዚህ ምክንያት ቤተክርስቲያኗ ትንሽ ጉስቁልና ማለት የመጥፋት ምዕመናን የመሰደድ የመቃጠል እንዲህ አይነት ነገሮች ደርሶ ነበርና ድጓውም ወደ የመጥፋት ደርሶ ነበር። ይህን ደግሞ እየበለጠ እያሳደጉ እያሳደጉት የመጡት እነማን ናቸው ከተባሉ ኋላ ላይ በተለይ በዘርዓ ያዕቆብ ከሱ በፊት የተነሱት በአባታቸው የነበሩት አባ ጊዮርጊስ ዘጋስጫ ድጓውን በደንብ አድርገው ደግሞ ሰንደውታል፣ ብልቱን አውጥተውለታል ከኢትዮጵያ ሊቃውንት ጋር። አሁን ደግሞ ይሄ ደግሞ በዚሁ እየዳበረ ከሄደ በኋላ ደግሞ እያንዳንዱ ማንነት ሲቀጥል ያው ደስታ ባለበት ሁሉ መከራ እንደሚመጣ ሁሉ ኋላ ደግሞ የግራኝ አህመድ መነሳት ደግሞ ከ15ኛው ክፍለ ዘመን ጀምሮ ያለው ደግሞ እሱ ደግሞ ቤተክርስቲያኗን ደግሞ የጎዳበት ዘመን ስለነበረ ከዛ በኋላ ደግሞ አሁንም ድጓ ሲጠፋ ደግሞ አሁንም ደግሞ ድጓው እንደገና ደግሞ ለማንሰራራት ይህን ደግሞ ትውፊታዊ ቅብብሎሹ እንዲቀጥልና ሕይወት እንዲሰራበት እያደገ የመጣበት ማንነቱ በምንድነው ከተባለ ኋላ ከግራኝ አህመድ በኋላ ደግሞ ቅዱስ ያሬድ ደረሰው መሰረት ሆኖ በደንብ አድርጎ አከናወነው። አባ ጊዮርጊስ ዘጋስጫ በደንብ የሄዱትን ኋላ ደግሞ በግራኝ አህመድ ደግሞ መጥፋት ሊቃውንቱም ተሰደው እያንዳንዱ ከሆኑ በኋላ ደግሞ ምን መጣ ካለን በተለይ አባ ልሳነ ፍረት የሚባለው መራሂ ዘቤተልሔም ተብለው ይጠራሉ። እሳቸው የቤተልሔሙን ድጓ ይዘው ተገኝተው ከዚያ በኋላ ደግሞ ይሄ እንዲቀና ሆኗል። እኒህ ብቻ አይሉም። አሁን እያንዳንዱ ትውፊት ቅብብሎች ስለሆነ እየተቀባበለ መጥቶ ደግሞ ኋላ ላይ አሁን ከነበሩት እንኳን ካለፉት ካረፉት ብናነሳ የቤተልሔሙን ሊቅ ሊቀ ምሁራን ሙሉ ገላውን ብናነሳ እነሱ ከነሱ በኋላ የነበሩት እነ ሳይሉ እነ ይንታ የተባረክ በኋላ የነበሩት በጠቅላላ ነበሩ። ስለዚህ እኒህ ነገሮች ሁሉ በደንብ ብልቱን እያወጡ ስርዓቱን ለዘመነ ክረምት ተስማሚ የሚሆነውን ከድጓው ክፍል እያወጡ ምን መዘመር አለበት ከምን ጋር ይስማማል እያሉ እያዋሃዱ እያጣጣሙ እንዲጥም እንዲያምር ከአንዳንዱ ጋር እያደረጉ የሰሩ ናቸው። ከዚያም አልፎ ስንሄድ ወደ ባታ ጎንደር ስንሄድ እነ ከየንታ ክፍሌ ቀጥለው እነ መጋቢ አእላፍ ሄኖክ እሳቸውም በዚሁ ልክ ነው የሰሩት። ስለዚህ መጋቢ አእላፍ ሄኖክ ወልደ ሚካኤል የዜማውን ስልት ማለት በአቋቋም ባለው የዜማ ስልት በደንብ አድርገው ያረቀቁ የተየቡ ሕያው ሆኖ እንዲነገር በቁም ጽሑፍ ድረስ እንዲገኝ እንዲዳሰስ እንዲታይ ያደረጉት ሊቃውንት ስላሉ ስለዚህ ቅዱስ ያሬድን መሰረት አድርገን ተነስተን ኋላ እንዲያሉ ያደገበት ማንነት ነው። ስለዚህ ከሰኔ 26 ከመስከረም 25 ያለውን የዘመነ ክረምት ጉዳይ እያንዳንዱ ንዑሳን ክፍላት አሉት። እያንዳንዱ ሊቃውንት የከፈሉት ያ ስናይ ከሰኔ 26 እስከ ሐምሌ 18 ዘመነ ዘር ወይም ዘመነ ዝናብ ተብሎ ይነገራል። ዘር የሚዘራበት ያ ደግሞ የሚበቅልበት ዝናብ የሚወርድበት ያ ስለሆነ እሱን የሚነካ ነው። ስለ ዝናብ ስለ ዘር ነው። ስለዚህም ቅድም ያነሳሁት በቂ ስለሆነ ነው ደምፀ ጋሪው። ከዛ ከሰኔ ከሐምሌ 19 እስከ ነሐሴ 9 ደግሞ ነጎድጓድ አለ፣ መብረቅ አለ፣ ባሕር አሉ፣ አፍላጋት አሉ። እነዚህ ሁሉ መብረቁ በጣም የሚበዛበት፣ ነጎድጓዱ በጣም የሚደምጽበት፣ ደግሞ አፍላጋት በጣም ሞልተው አስቸጋሪ እንኳን ከወሰናቸው እንዳያልፉ ምንም እግዚአብሔር ያዘው ቢሆንም ግን ወደ ውጭ የሚወጡበት ልውጣ ልውጣ የሚሉበት የሚታዩበት ነው። ስለዚህ ዘመነ ክረምት ቅዱስ ያሬድ ካሳየበት ይህ ነገር አለ። ለምሳሌ ያህል ስናነሳ ከዚህ ጋር አሁን እስከ ነሐሴ 9 ድረስ ባለው ስናነሳ ሐምሌ ላይ የሚዘመሩ መዝሙራት አሉ። ለምሳሌ አርዮ ለተለሜሃ ዋስምሮ ለማየራ ዳዊትን መዝሙር 64 ላይ ይህን ይናገራል። ስለዚህ እንዲህ እያለ ይቀጥልና ከነሐሴ 10 እስከ ነሐሴ 26 ድረስ ደግሞ ምን ተብሎ ይጠራሉ? አይነ ኩሉ ወይም አይነ ኩሉ ማለት ሁሉ አንተን ይመለከታል። ደሰያት ማለት ተራሮች ደግሞ ተገልጠው ከደመናት ተገልጠው በልምላሜ በአበባ የተወሰነ ተውበው ደምቀው የሚታዩበት ዘመን ስለሆነ እና ጉለቋት ቁራዎች ደግሞ በጣም እንትን ብለው ሰውነታቸው ተገግፎ የነበረው እነሱ የሚታዩበት የሚገለጡበት ስለሆነ ከነሐሴ 10 እስከ ነሐሴ 26 ነው። 27 እና 28 ስንመጣ ደግሞ አብርሃም ይስሐቅ ናቸው በአብዛኛው የሚጠሩበት። 29 እና 30 ደግሞ የዚሁ ጥቅል ሆኖ እነ በመዝሙራቱም የተለያዩ አሉት በዚህ ልክ ይገለጻሉ። ከዛ ጳጉሜ ነው የሚመጣው። ጳጉሜ ደግሞ ዘመነ ምጽአት የምናስብበትም ማለት ከመንተ መብረቅ ነው የሚለው ራሱ ክፍሉ የዝማሬው። ከዛ ቀጥሎ ዮሐንስም አለ ራሱ እዛ ዘካርያስ አለ፣ ኤልሳቤጥ አለች። ባጭሩ ዘካርያስ አለ፣ ፍሬ አለ፣ መስቀል አለ። ስለዚህ ከመስከረም 1 እስከ መስከረም 8 ዘመነ ዮሐንስ ይባላል። ከ9 እስከ 14 ያለው ደግሞ ዘመነ ፍሬ አለ። ከ15 እስከ 25 ድረስ እስከ 24 ዘመነ መስቀል አለ። 25 ሰዓት ነው ተብሎ የሚነገርለት። ስለዚህ በዚህ ልክ ያለ ነው ዘመነ ክረምት። ስለዚህ የቅዱስ ያሬድ ግንኙነቱ በዚህ ልክ ያለ ነው። እነዚህም ደግሞ ዜማው የቅዱስ ያሬድ ድርሰት በዚህ ልክ የተካተቱ አሉት ማለት ነው። ስለዚህ እድገቱ ግን ከቅዱስ ያሬድ ጀምሮ ግን እያንዳንዱ አሁንም እያደጉ የመጡ ናቸው። ወደፊትም በሊቃውንቱ የሚያድጉ ይኖራሉ፣ እየሰፉ የሚሄዱ በዚህ ልክ ነው የተገለጸው። ለምሳሌ ያህል ቀጣይ በ22 ቤተክርስቲያኗ የምታመሰግንበት የመዝሙር ክፍል አለ። እሱ ምንድን ነው? ይሁበነ ብሎ ነው።
ሀሌታው በሶስት ነው። በእንተ በዮሙ ቤት ተብሎ ይጠራል። በሊቃውንቱ አጠራር ቤት ቤት ስላላቸው የዜማቱ ክፍል ክፍል አላቸው፣ ዜማ ቤት አለውና ስለዚህ በእንተ በዮሙ ነው። ሃሌሉያ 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 ይሁበነ ዝናመ በጊዜሁ ይሁበነ ዝናመ በጊዜሁ ወይሁበነ እክለ በረከት ይሁበነ ዝናመ በጊዜሁ ያርሁ ክረምተ ይገብር ብርሃተ ወይሁበነ ዝናመ በረከት ይሁበነ ዝናመ በጊዜሁ ከሲቶ አይኖ ሳፊዮ የማኖ ይፌኑ ሳህሎ ወበዘአእመረ ይሴባህ ይሁበነ ዝናመ በጊዜው ወሰራ ሰንበተ ለሰብእ ዕረፍተ ወበውህሎቱ ይደግ ኃጢአተ ይሁበነ ዝናመ በጊዜሁ አይነ ኩሉ ነፍስ ይሴፎ ኪያሁ የውቦሙ ሲሳዮሙ በጊዜሁ በማለት ቅዱስ ያሬድ የዘመረውንም በ22 ከ22 ጀምሮ እስከ 26 ባለው የሚመሰገንበት የመዝሙር ክፍል ይሄ ነው።